እኔ ጓደኛዬ ነች፣ አልሰራም ማለት
አትልም ነው። እኔ እኮ ግራ ገባኝ። ከራሷ መጣ፣ ከራሷ መጥቶ ዝባዝንኬ ታበዛለህ።
አይ እኔ እሺ በቃ ተስማማ። እኔ እንኳን እሷ ሌላ ሰውም እንዲህ ቢለኝ ታውቀኛለህ ጓደኛዬ ሆና እንደዚህ ስትለኝ እንዲህ ማለት አልችልም።
እኮ። አሁን
እኔ
ከዛ ደግሞ የእነሱን ሀሳብ ደግሞ ይኸው እኔ ምን ይኸው እኔ ያልኩህ እኮ በቃ እኔን አስወጥታችሁ እነሱን ያቸው በቃ።
comment ላይ
ከዛ ማርያምን በእርግጠኝነት በጣም ነው የሚወዷቸው።
እስኪ እናያለን።
የምሬን ነው።
አይ ቤተሰቦች
ስትታዩ የምታምሩ፣ ለመጨረስም ይከብዳል ነገሩ ግን።
ምን ልትል ነው አንተ? ስራ አለ ስራ።
ሰላም ሰላም፣ እንዴት ናችሁ? ውድ የማይኮ ፕላስ ቤተሰቦች፣ ሪና እባላለሁ። ያው አታውቁኝም፣ ለመጀመሪያ ጊዜ ነው እንደዚህ አይነት ቪዲዮ ሲሰራ። ያው በጣም ፈርቻለሁ እና አንድ ሀሳብ አስቤያለሁ። እናንተም ትቀበሉታላችሁ አላውቅም፣ ማይኮም ይቀበለዋል አላውቅም። ብቻ ሀሳቡን ስነግራችሁ እናንተም አስተያየት comment ላይ እንድትነግሩኝ እፈልጋለሁ። ሀሳቡ ምን መሰላችሁ? ማይኮን ቪዲዮ አብረን እንድንሰራ እፈልጋለሁ እለዋለሁ። ከዛ ምን እንደሚል እሱ አይተን፣ ማለት ምን እንደሚል እሱ ሰምተን፣ እኔ እንጃ፣ እሺ ቢለኝ ደስ ይለኛል በጣም፣ ካላለኝ ይደብረኛል። ማለት ከዚህ በፊት እንተዋወቃለን፣ ማለት ጓደኞች ነን፣ ግን ስለ ስራ እንደዚህ አይነት ቪዲዮ እንስራ ምናምን ብዬ ጠይቄው አላውቅም። ግን እሺ ይለኛል አይለኝም አላውቅም። በቃ ፈርቻለሁ ምን እንደሚለኝ። እስቲ ይመጣል፣ አሁን ደውዬለታለሁ፣ እመጣለሁ ብሏል። አያውቅም እሱ ስለዚህ እንደማወራው ምናምን አያውቅም። እና እፈልጋለሁ ምናምን ብዬ ነው የጠራሁት፣ እና ስናገረው ይቀበለዋል አይቀበለውም አናውቅም። እናንተም ብታበረታቱኝ ደስ ይለኛል comment ላይ እየገባችሁ። እና ቤተሰቦች እንደነገርኳችሁ በጣም ፈርቻለሁ፣ ግን እንጠብቀው አብረን እስኪመጣ።
ቶሎና ካልከኝ ቦታ አለው፣ ቶሎና ከቀጠርከኝ፣ ቶሎና ሳታስጠብቀኝ፣ ቶሎና ሳታስቆመኝ፣ ቶሎ ቶሎና ቶሎ ቶሎና ቶሎ፣ ልቤ እየጠበቀ ነው ናፍቆት ፍቅርህን አዝሎ ችሎ። ቶሎ ቶሎና ቶሎ ቶሎና ቶሎ፣ ልቤ እየጠበቀ ነው ናፍቆት ፍቅርህን አዝሎ ችሎ ችሎ።
ምንድን ነው ካሜራ እ? ካሜራ ምንድን ነው? ደህና ነሽ? ምን ዛሬ ሰላም እንዴት ነው? አልገባኝም። ዩቲዩብ መስራት ጀምረሽ ነው ቲክቶክ ምናምን?
እንደዛ ነገር።
አይ ካሜራ እኔ ላወራ እፈልጋለሁ ምናምን ብለሽ ነበረ። በዛ
አዎ፣ ላወራ የፈለግኩት እነሱም እንዲሰሙት ፈልጌ ነው። ከካሜራ እያለ አንተም መልስ መስማት ስለፈለግ።
እኮ ማለት አልገባኝም። ምን ካሜራ የግድ ነው መኖር አለበት ነው? Okay እሺ፣ ችግር እንደዛ ከሆነ እሺ፣ ምን ነው አልገባኝ፣ ግራ ገባኝ እኮ እንዴ። አንዴ ላወራ እፈልጋለሁ ምናምን ነበር ያልሽኝ፣ ግን በስልክ
እኮ ችግር አለው?
አይ ካሜራ ምናምን ሳይ ደነገጥኩ። አልነገርሽኝም ብዬ ነው።
አዎ እሱማ
ካሜራ እንዳለ ምናምን አልነገርሽኝም ብዬ ነው።
አዎ አሁን ልንገርህ ብዬ ነው። አሁን ስትመጣ እነግርሃለሁ። ምን ልልህ ፈልጌ ነው፣ ከአሁን በኋላ ከአንተ ጋር ቪዲዮ መስራት ምናምን እፈልጋለሁ። ዩቲዩብ ምናምን አውርቼ አላውቅም፣ ግን አሁን ላይ ከአንተ ጋር መስራት ምናምን እፈልጋለሁ።
ምን አልጋ ቲክቶክ ነው ወይስ ዩቲዩብ?
ዩቲዩብ። ዩቲዩብ ምናምን።
ማለት ይሄንን ለመንገር ነው። ታዲያ ካሜራው ምን አስፈለገ? ማለት አልገባኝም። ካሜራ ነው ያደርጋል።
አይ አንተ እሺ ካልከኝ ምናምን በዛ አድርጌ ቤተሰቦችን ልተዋወቃቸው ምናምን ስለፈለኩ።
ቤተሰቦችን ማለት አሀ እኔ ላይ ነው የሚፖሰተው ነው እንደዛ ነው። አሀ ለእኔ ቤተሰቦች ነው የምትናገሪው ነው እኮ እንሰራ ችግር የለውም እኮ ግን ምንድነው ያውቃሉ፣ ቤተሰቦችም ያውቃሉ ከማን ጋር እንደምሰራ። እኔ የምሰራው ከነፊሽ ጋር ነው። እነ ናፍቆት ምናምን አሉ።
ማለት ከእነሱ ጋር ነው አሁን ከአንቺ ጋር ልሰራ የምችለው ወይ እንደ couple ምናምን አይነት ይዘቶች ቪዲዮ ነው ልሰራ የምችለው አይደል? ያው ከኔ ከእነሱ ጋር ስለምሰራ አሁን መስራት እኛ ከኛ ጋር መስራት ነው የምትፈልጊ ወይስ ከኔ ጋር ነው መስራት የምትፈልጊ?
እሱ ከአንተ ጋር ነው መስራት የሚፈልገው።
እሺ ከኔ ጋር ከሆነ ልጠይቃቸውና አሁን እነ ናፍቆትም ምናምን ስላሉ እነሱ ሊደብራቸው ይችላል። ገብቶሻል አይደል? አሁን ለምሳሌ እኔ ከአንቺ ጋር ስሰራ እነሱ ምን ይሉኛል? አሁን ብዙ ነገር አለ፣ ከእነሱ ጋር ብዙ ያሳለፍነው ነገር አለ፣ ብዙ የሰራነው ስራ አለ። Future ን በደግሞ በጣም ብዙ ነገር አስበናል ከእነሱ ጋር፣ ገብቶሻል? ብዙ ምንሰራው አሁንም ገና ያልሰራነው ብዙ ነገር አለ። ማለት አሁን እነሱን ጠይቄያቸው ምናምን it's okay ችግር የለውም እሺ ከእሷ ጋር መስራት ትችላለህ ምናምን ካሉኝ ቤተሰቦችም እንዳልሽው እንግዲህ አንድ ጀመረሽዋል ምንም ማድረግ አይቻልም። እነሱ ስራ ከእሷ ጋር አሪፍ ነው ብትሰሩ አሪፍ የሚሆን ይመስለኛል ምናምን ምናምን ብለው እንደዛ ካበረታቱ ምናምን እሺ ችግር የለውም እንሰራለን። ግን ምንድነው እንዳይደብርሽ ማለት አሁን እነሱ የሆነ ነገር ቢሉ አሁን እንደዚህ ጠይቂያቸው ምናምን ወይ አይሆንም ቢሉ እኛ አንቀበለውም፣ ቤተሰቦችም እነ ናፍቆትም አይሆንም ምናምን ካሉ ምንም ማድረግ አልችልም። እና ምን ይመስልሻል አንቺ?
ችግር የለውም ጠይቃቸው። እሺ
እ
አይ ከአንተ ጋር መስራቱ ከነሱ ጋር የሚያገናኘው ነገር አለ?
እ
ከአንተ ጋር እኔ ስለሰራው ከነሱ ጋር የሚገናኝ ነገር አለ?
አይደለም ይኸውልሽ፣ እንደዛ አይደለም። ይኸውልሽ እንደዛ ሳይሆን አሁን የሚያገናኘው ነገር እኮ አይደለም። ሪና ምን አለ መሰለሽ ስራ ነው አይደል? ከነሱ ጋር ያዝነውም ስራ ነው እና ከነሱ ጋር አሁን ስራ ብለን ምናምን ይዘነዋል። ዩቲዩብ አሪፍ አሪፍ prank ኦችን እንሰራለን ከነሱ ጋር ምናምን ነገር በቃ እንደ crew ነን አይደል? ያን crew ም ደግሞ ከአንቺ ጋር ደግሞ ከሰራው ያን crew መተው ሳይሆን የሆነ ችላ ልለው እችላለሁ። ከአንቺ ጋር ነው ብዙ ቪዲዮ የምሰራው ምናምን ነገር እንደዛ ሊሆን ይችላል። እሱ ከነሱ ጋርም ደግሞ ልቀላቅልሽም እችላለሁ እኮ ግን ምንድነው ዋናው ነገር የእነሱ ፍቃድ እፈልጋለሁ። ገብቶሻል አይደል? እንደ ስራ እስከሆነ የያዝነው ድረስ እነሱን ሳላስፈቅድ ምንም ማድረግ አልችልም። ገብቶሻል አይደለ? እነሱ ካልፈቀዱ ይሄንን ነገርና አልፈልግም ምናምን ካሉ ከደበርሻቸው ስልሽ በቃ እንድትቀላቀይ ምናምን crew ውን ካልፈለጉ እኔ ምንም ማድረግ አልችልም። ግን crew ውን እንድትቀላቀይ ኧረ ደስ ይለናል ምናምን ካሉ I'm happy፣ በጣም ነው ደስ የሚለኝ። ቤተሰቦችም ያው እንግዲህ ደስ ካላቸው እንድትቀላቀይ ምናምን ከፈለጉ እኔ ከአንቺ ጋር ብሰራ ደስ ይለኛል። እኔ ችግር የለብኝም በእኔ በኩል። እና ምን ትያለሽ? ምን ይመስልሻል አንቺ? እንዲሁ እንደ ራስሽ ስታስቢ ማለት ነው። እነሱ እምቢ ቢሉ ምናምን።
አዎ ሊደብረኝ ይችላል ማለት ይደብረኛል። አዎ ግን ምንም ማድረግ አልችልም። እነሱም አንፈልግም ካሉ ምንም ማድረግ አልችልም። ግን ይደብረኛል በጣም።
እኔ እንደው እንደዚህ ቪዲዮ ምናምን እንደውም እንትን የምትይ ራሱ አይመስለኝም ነበር በፊት። እንደዚህ መስራትሽ ደፍረሽ መስራትሽ ራሱ ገርሞኛል፣ እውነት ለመናገር ማለት በጣም የምትፈሪ ልጅ ነሽ ምናምን፣ ካሜራ በጣም ነው የምትፈሪው። በጣም ሁሌ ነው የምትነግሪኝ።
አሁን ራሱ ሳወራ በጣም ፈርቼ ነበር፣ ግን መስራት ስለፈለኩ ፍላጎት አለኝ እና
ፍላጎቱ ካለሽ ያው ችግር የለውም። ፍላጎት መስራት የምትፈልጊ ምናምን ምናምን ነገር ከሆነ ችግር የለውም። አንቺ እንዴት ነሽ?
እንዴት ነሽ?
አንተ አታይም እኛ ሰው እዚህ ስንት YouTuber ሆኗል።
እኮ ምንድን ነው
አንተ ቀልድ።
እንዴት ናችሁ? በዝጉት family እንዴት ናችሁልን? ምንድን ነው የለብኝም ነው እንዴ?
አይ ነይ ና፣ ኧረ ና ና ና እና ኧረ ችግር የለውም። እኔ አይደለሁ እንዴ ጠራው? አይ እኔ ነኝ።
ምንድን ነው ብዬ ነው።
አንቺ ስጠሪኝ ቅድም ያው ቪዲዮ ስለምንሰራ ና ብዬ ጠርቼው ነው። አይደብርሽም አይደል? እንደውም በዚሁ ያለውን እንትን እንሰማለን። ሀሳቡ ንገሪው፣ ለእኔ ነገርሽኝ ምናምን ንገሪው፣ ያልኩሽንም ንገሪው።
ንገሪኝ፣ እንደሱ አስበሽ ንገሪኝ፣ ችግር የለውም።
ቪዲዮ ከአንተ ጋር መስራት ፈልጋለሁ ምናምን ብዬው ነበረ። የዩቲዩብ ቪዲዮ ምናምን ከአንተ ጋር መስራት ፈልጋለሁ አልኩት እና አዎ።
Collab ማድረግ ትፈልጋላችሁ?
ከዛ እሱ ደግሞ ለእነሱ ልጠይቃቸው የሚደብራቸው ወይም የማይደብራቸው ከሆነ ከእነሱ ነው መስማት የምፈልገው ምናምን አለ። መልስ ይስጡኝ እነሱ።
እኮ እኔ ምን አልኳት መሰለህ? ይኸውልህ ሪናን ታውቃታለህ። እኔ እንኳን ቪዲዮ ልትሰራ ይቺ ልጅ በጣም ዝምተኛ ነች እና ደነገጥኩ። እኔ ካሜራ ምናምን ራሱ ሳይ ግራ ገባኝ እና እንደዚህ interested ም አትመስለኝም ነበር እኔ በፊት። እና አሁን ከአንተ ጋር ቪዲዮ መስራት እፈልጋለሁ ዩቲዩብ ቪዲዮ እና ከአንተ ጋር ለቤተሰቦች አሪፍ አሪፍ ቪዲዮ ብንሰራ ደስ ይለኛል ምናምን ነገር አለች። ከዛ ከቤተሰቦች ባሻገር እኔ እነ ፊሽ ማወቅ አለባቸው ይሄን ነገር እነሱ ሰምተው ከፈቀዱ እንደ crew ነው አልኳት። ገብቶሃል አይደለ? ጀማው ከፈቀደና ትቀላቀል አብረሃት ስራ ምናምን የሚል ከሆነ it's okay፣ ችግር የለውም፣ ደስ ይለኛል አለ። ገብቶሃል አይደል? እና አንዱ አካል እዚህ ስለሆነ የእሱን ሀሳብ ደግሞ ስሚ፣
የአንተም ሀሳብ ልክ ነው። የአንተም ሀሳብ ልክ ነው። እነሱ ልጠይቅ ማለት ለምን ከአንቺ ጋር አሁን collab ካረገ ከኛ ጋር የሚሰራውን ጊዜ ይሻመዋል ማለት ነው። እና ለዛ እኛ ባለንበት መገኘት አለብሽ ወይ እኛ ወደ አንቺ መገኘት አለብን ምናምን። ልክ ነው። ግን እኔ ምንም ቅሬታ የለኝም። እኔ አይደብረኝም።
አዎ እንግዲህ አንዱ
የሚያምር collab ነው። ማርያምን የምሬን የሚያምር collab ነው።
ካልክሽ እኔ
ደስ የሚል collab ነው። እኔ በጣም ደስተኛ ነኝ። ደስ ይለኛል እኔ collab ብታደርጉ።
በቃ እሱ ያው ፊሽ እንግዲህ ፈቅዷል፣ እንደሰማሽ ነው። እሱ ከተስማማ የሚያምር collab ያሽቃብጣል።
ማርያምን የምሬን ነው። ማርያምን የምሬን ነው። የሆነ ደስ የሚል collab ነው። ሲታዩ ያቸው እስቲ እኔን አስወጡኝ እና ከዚህ ጋር አውጡኝና ሳሉኝና እዩዋቸው።
በጣም በጣም።
ማርያም የሚያምር collab ነው። እንደ ዝምተኝነቷም አትመስለኝም። ይህ ስቃይ
ኧረ ልጅቷ ዝምተኛ ነች በጣም እና ገርሞኛል። By the way እስካሁን ደንቆኛል እንደዚህ ማውራቷ ራሱ ደፍራ።
አይደለም አይደለም። እኔ ደግሞ ያንተ መፍዘዝ ነው የታየኝ። አንተ እንዴት collab እናድርግ አትላትም ነው። እሷ ከፈዘዘች አንተን መጠየቅ የማይጠበቅባትም ነው።
አይ ያው ጓደኛዬ ነች በፊት ታውቃለህ፣ በርቀት ነው የምናወራው፣ እንደዚህ ቅርበት የለንም ምናምን ነገር እና አሁን ከስንት አንድ ቀን የምንገናኝ ልጆች ነን። እዛ አሁን ላይ እንደዚህ ስትለኝ እኔ እንደዛ አላስባትማ በፊት ገብቶሃል። እንደዚህ ትፈልጋለች ከኔ ጋር መስራት ምናምን ምናምን ብዬ አላስብም። እኔም crew አለኝ የራሴ crew፣ ከእናንተ ጋር ነው የምሰራው። እንዴት እሷን አስባታለሁ? ገብቶሃል። ግን አሁን እሷ እንደዚህ ስትል እኔ ጓደኛዬ ነች አልሰራም ማለት
አትልም ነው። እኔ እኮ ግራ ገባኝ። ከራሷ መጣ ከራሷ መጥቶ ዝባዝንኬ ታበዛለህ።
አይ እኔ እሺ በቃ ተስማማ። እኔ እንኳን እሷ ሌላ ሰውም እንዲህ ቢለኝ ታውቀኛለህ ጓደኛዬ ሆና እንደዚህ ስትለኝ እንዲህ ማለት አልችልም።
እኮ አሁን
እኔ
ከዛ ደግሞ የእነሱን ሀሳብ ደግሞ ይኸው እኔ ምን ይኸው እኔ ያልኩ እኮ በቃ እኔን አስወጥታችሁ እነሱን ያቸው በቃ።
comment ላይ
ከዛ ማርያምን በእርግጠኝነት በጣም ነው የሚወዷቸው።
እስኪ እናያለን።
የምሬን ነው።
አይ ቤተሰቦች
ስትታዩ የምታምሩ ለመጨረስም ይከብዳል ነገሩ ግን
ምን ልትል ነው አንተ? ስራ ነው ስራ።
እሺ ብቻ ተመችቷል።
እኔ ችግር የለብኝም። እኔ በቃ ችግር የለውም አብሬ እሰራለሁ ምናምን እኔ እሺ ብያለሁ። ያው ቀሪው ደግሞ የንናፍቆት እንትን ነው። የእነሱን አስተያየት ደግሞ እንሰማለን።
እኔ በእኔ
እስኪ ያው እናወራቸውና የእነሱንም አስተያየት እንሰማለን። ከእነሱ ባሻገር ግን ያው ቤተሰቦች ወሳኝነት አለው። እነሱ የሚሉትን ነገር እንሰማለን። እስኪ ሀሳብ አስተያየታችሁን እንዴት ነው አብረን ብንሰራ?
እኮ የእነሱን ደግሞ አሁን ከዚህ ቪዲዮ በኋላ comment ላይ በደንብ ማወቅ አለብህ ማለት ነው። ሰው እኮ ገና ስታየው እነዚህ ልጆች collab ቢያደርጉ ያምራሉ የሚለውን ማየት ትችላለህ።
በጣም አሽቃበጥ።
እግዚአብሔርን እኔ ተመችቶኛል። ለዛ ነው እኔ ተመችቶኛል፣ ደስ ብሎኛል። Collab እንድታደርጉ እፈልገዋለሁ። የእነ ናፍቆትን ነገር በእኔ ጣሎን ያሳምናቸዋለሁ።
እኔም ደስ ብሎኛል።
በቃ ሲጀመር ሲያዩዋችሁም ለ collab የምትሆኑ አይነት ሰዎች ናቸው። እኔ ደስተኛ ነኝ። የምሬን ነው። አሁን ስታይ አንዳንድ ሰው ስታይ ማለት ነው ኧረ ምን ነው ምን ነው ትላለህ። እነዚህ collab ባያደርጉ ትላለህ። ግን እነዚህ ገና ስታይ collab ቢያደርጉ የሚል ሀሳብ ይመጣል።
አንተ ጥንድ ልታደርገን ነው እንዴ? ምንድን ነው? ሲያምሩ ሲያምሩ አበዛ ታውቃለህ። Couple አይደለም እኮ ምንድን ነው
እኮ እሱን እናያለን። ግን በቃ ሲታዩም collab ለማድረግ የምትሆኑ አይነት ሰዎች ናቸው። የምታምሩ አይነት ሰዎች ናቸው። በሰው አይነት በሰው አይነት ተወዳጅ የምትሆኑ አይነት ሰዎች ናቸው።
ተቀብለናል።
እሱን ደግሞ ታያለህ። ከነሱ መልሱን መጠበቅ ትችላለህ።
በቃ እስኪ አሁን ከእናንተ ደግሞ ይልቅ ቤተሰቦች እስኪ ከወደዳችኋት ልጅቷን ወደናታል አብራችሁ ቀጥሉ ምናምን የምትሉ ከሆነ ያው የእነሱን ሀሳብ ግዴታ መስማት ስላለብኝ ወሳኞቹ እነሱ ናቸው። ሀሳባቸውን እንስማና የሚሉትን አይተን እንትን እንላለን። እስኪ ምን ተሰማሽ አሁን አንቺ የምትይው ነገር ካለ
በያቸውና
ለአንቺ።
ምን እላለሁ? በቃ ደስ ብሎኛል በጣም ግን
ግን ማለት
እኔን ተማምነሽብኛል እንደምቀበል።
የካሜራው ፍርሃት፣
አዎ አየህ፣ ገና ሳልመጣ አምናብኛለች።
ማለት ምን ፈራሽ? ምን ፈራሽ?
ምንም ትንሽ እምቢ ትላለህ ብዬ ትንሽ ፈርቼ ነበር።
አይ እምቢ ማለት ሳይሆን እኔ እንኳን እኔ እንደዚህ ጨክኜ እምቢ የምል አይነት ሰው አይደለሁም። ቢደብረኝ እንኳን እሺ እላለሁ። ግን እንደነገርኩሽ ከኔ ይልቅ የእነሱ ነው ውሳኔው እና
አንቺ የመሰለሽ ልጅ እንደዚህ collab እናድርግ የሚል ጥያቄ መጥቶ ቢወጣ እኔ አስወጣው ነበር።
አይ
እኔ ደግሞ ከ crew አስወግደዋለሁ። አንቺን በቦታው ከተኳለሁ።
ለእኔ እንደ ጅልነት ነው የምቆጥረው ባትቀበለው ማለት ነው።
ምን ማለት ነው እንዴ? እኔ ካልፈለግኩ እና እምቢ ብላት
ለእኔ ብለህ ትቀበላታለህ፣ እነሱም ለእኔ ብለው ይወዷታል።
ኧረ እባክህ ዋናው ቤተሰቦች ናቸው። እነሱ ከወደዷት ችግር የለውም። Audience ሁሉም ሰው አይቶ ምናምን ነገር comment ላይ ምናምን ቀጥሉ፣ አብራችሁ ቀጥሉ፣ አሪፍ ነው ምናምን ካለ እንቀጥላለን፣ ችግር የለውም።
እኮ አሁንም በ audience ኡ እጅ ነው።
አዎ ውሳኔው የእናንተ ነው።
በ audience ኡ እጅ ነው። የምሬን ነው።
ያው የእነ ናፍቆትንም ሀሳብ እንሰማለን። እስኪ ያው ምን እንደሚሉ ምናምን እንሰማለን። ምን የምትል ይመስልሻል ናፍቆት?
አላውቅም።
እኔ በእኔ ታዩ በቃ ችግር የለውም። በእኔ ጣሉት። ከኔ ኃላፊነት ከባሰ ትገቡበታላችሁ፣ ግን በእኔ ጣሉት። አትተማመኑብኝም?
እሺ እነሱ ከፈቀዱ ችግር የለውም። እነሱ ከፈቀዱ ምናምን እሺ ካሉ ቤተሰቦች comment ላይ ከሰመረ ችግር የለውም።
እናንተ ከእናንተ ነው አሁን እሱ እየጠበቀ ያለው ከእናንተ።
ችግር የለውም። ገብቶሃል? ወሳኝነቱ ያው እነሱ ጋር ነው። እነሱ ናቸው መወሰን የሚችሉት።
እንደው ተው።
እንዴት አያችኋት ቤተሰብ? እንዴት ነው አብረን ብንሰራ ፊት እናደርጋለን ወይስ እንዴት ነው? ፎቶ እንነሳ። ምንድን ነው አንተ?
አይ ጸዴ ነው ይህ። እነሱም እኮ ገና ትንሽ አይተው ነው።
እሱማ ይኸው እኔ በቃ እንደዚህ ክፍ አደርጋታለሁ ምናምን ነገር። እቺ ድቡሽ ቡሽ ልጅ ያው በፊት ያው ጓደኛዬ ነች ምናምን ነገር ግን በርቀት ነው የምናወራው ምናምን። አረና
በቃ በቃ በቃ።
ያን ያክል ቅርበት የለንም። እንደዚህ የምጠብቃት ልጅ አይደለችም። አብረን እንስራ ስትለኝ ምናምን ደነገጥኩ። ማለት በጣም ዝምተኛ ነች፣ ካሜራ የምትፈራ አይነት ልጅ ነች። ቲክቶክ ራሱ በመከራ ነው የምትሰራው። ዩቲዩብ እንግዲህ ከባድ ነው። እንደዚህ መግቢያ ከእናንተ ጋር ሰርታ ለእናንተ ነግራችሁ ምናምን እዚህ ጋር ካሜራ ተደቅኖ ምናምን ሳይ ግራ ገባኝ። ማለት እንደዚህ አልጠብቃትም እና ከእሷም ይሄን ጥያቄ ሲመጣልኝ የገረመኝ ለዛ ነው። ማለት እንዴት ነው social media ላይ ይመጣል ብላችሁ የማገምቱት ሰው የለም። በቃ የማይፈልግ ሰው፣ interest የሌለው ምናምን የሚመስላችሁ ሰው፣ እንደዚህ አይነት ሰው ከአንተ ጋር መስራት እፈልጋለሁ እና ዩቲዩብ ብሰራ interest ኡ አለኝ፣ ቤተሰቦችን ልቀላቀል ስትለኝ እኔም ያው እንግዲህ አላሳፈርኳትም። እሺ ብያለሁ።
ይሄ ነው ወይ ደስታው ነው። በቃ ጥፍ አድርገሽ በቃ ደስተኛ ሆነሽ በቃ ጨረሽ። ደስታሽን አላየሁማ።
እንዴ ከዚህ በላይ?
ልከፈኝ ልከፋልሽ እና ቤተሰቦች ያው ውጣልን በቃ አንፈልግም። ና ና አንተን እንዴ አንተን ያው እና አብረን እንቀጥላለን። ቤተሰቦች እንትን ካላችሁ እንግዲህ ያው ሀሳብ አስተያየታችሁ ምናምን comment ላይ ያስቀምጡልን። እንወዳችኋለን። የማይኮ ፕላስ ዩቲዩብ ቻናል ቤተሰቦች ወዳችኋለሁ። ይመቻችሁ።
እባካችሁ። ኧረ እኔ ያልጨረስኩም፣ እኔ ያልጨረስኩም። እንደው በእኔ ይዣችኋለሁ። ጥሩ ጥሩ ነገር comment ኧ ላይ። እንወዳችኋለን። Bye።